ሰላም ሰላም፣ አዲስ ቢዝነስ ዛሬ አዲስ ጉዳይ ይዛ ቀርባለች። የዛሬው ዝግጅት የማይክሮ ጥቃቅንና አነስተኛ ድርጅቶች ላይ ያተኮረ ነው። በሀገራችን ብዙ የማይክሮ ጥቃቅንና አነስተኛ ድርጅቶች አሉ። ቁጥራቸውም ቢሆን ከዕለት ወደ ዕለት እየጨመረ ነው። እነዚህ ድርጅቶች ካላቸው ጠቀሜታ አንጻር ተገቢውን ቦታ የተሰጣቸው አይመስልም። ከፍተኛ የስራ ዕድል ከመፍጠራቸውም በላይ ኢኮኖሚ ውስጥ ጉልህ ሚና አላቸው። አሁን ግን የእነዚህን የማይክሮ ጥቃቅንና አነስተኛ ድርጅቶች ትልቅ ችግር የሚያቀል መፍትሄ ብቅ ብሏል። የፋይናንስ እጥረት እነዚህ ድርጅቶች በሚፈለገው መልኩ እንዳያድጉ እንቅፋት ሆኖባቸዋል። በተለይም ብድር ያለማግኘት ችግር ተጠቃሽ ነው። ይህንን የሚፈታ የሚመስል ሀሳብ ብቅ ብሏል። ለመሆኑ የማይክሮ ጥቃቅንና አነስተኛ ድርጅቶች የብድር ችግር ይፈታ ይሆን? አብራችሁን ከቆያችሁ ምላሹን ታገኛላችሁ። እንደ ሁልጊዜውም ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። የማይክሮ ጥቃቅንና አነስተኛ ድርጅቶች ለአንድ ሀገር ኢኮኖሚ ወሳኝ ሚና እንዳላቸው ይታወቃል። እነዚህ ድርጅቶች ባላቸው የሰራተኛ ብዛት ወይም ደግሞ ባላቸው የካፒታል መጠን ነው በዚህ ዘርፍ የሚመደቡት። አነስተኛ ካፒታል ወይም ትንሽ ቁጥር ያለው ሰራተኛ ያላቸው ተቋማት የማይክሮ ጥቃቅንና አነስተኛ ድርጅቶች ይባላሉ። ወይንም ደግሞ አነስተኛ ካፒታል እና ትንሽ ቁጥር ያለው ሰራተኞችን ሲይዙም በዚህ መስፈርት ውስጥ ይካተታሉ። የማይክሮ ጥቃቅንና አነስተኛ ድርጅቶች በአንድ ሀገር ኢኮኖሚ እድገት ውስጥ ትልቅ ሚና ይጫወታሉ። በአምራችነት፣ በስራ ፈጠራ፣ በኤክስፖርት እና ፍትሐዊ የገቢ ክፍፍልን በማመቻቸት ሚናቸው በጣም ትልቅ ነው። የማይክሮ ጥቃቅንና አነስተኛ ድርጅቶች ከፍተኛ ገቢ ባላቸው ሀገራት ከ55% በላይ የጠቅላላ የሀገር ውስጥ ምርት ይሸፍናሉ። በእነዚህ ሀገራት ከ65% በላይ የስራ ዕድልን ፈጥረዋል። አነስተኛ ገቢ ባላቸው ሀገራት ውስጥ ከጠቅላላ የሀገር ውስጥ ምርት ከ70% በላይ ይሸፍናሉ። የስራ ዕድል ፈጠራን ስንመለከት ደግሞ ከ80% በላይ የሚሆነውን ድርሻ ይይዛሉ። ለዚህም ነው ዓለም ባንክን ጨምሮ ሌሎች ዓለም አቀፍ ተቋማት ዘርፉን ማገዝ አስፈላጊ መሆኑን የሚጠቁሙት። ለእነዚህ ድርጅቶች የስራ ሁኔታ ማመቻቸትና ማገዝ በርካቶች ጋር የሚደርስ ተጨባጭ ውጤት የሚያስገኝ ነው የሚባለው። በኢትዮጵያ ከ800 ሺህ እስከ 1.5 ሚሊዮን የማይክሮ ጥቃቅንና አነስተኛ የንግድ ድርጅቶች እንደሚገኙ መረጃዎች ያሳያሉ። ከእነዚህ ውስጥ 130 ሺህ ብቻ ናቸው የብድር አማራጭ የሚያገኙት። ክፍያ ፋይናንሻል ቴክኖሎጂ በዘርፉ ስላለው መልካም አጋጣሚዎች እንዲሁም ችግሮች ከባለድርሻ አካላት ጋር በቅርቡ ምክክር አድርጓል። በዚህም ከሀገር ውስጥ ተሳታፊዎች በተጨማሪ ሌሎች የዘርፉ ባለሙያዎች ልምዳቸውን አጋርተዋል። በመድረኩ ዋስትና የሌለው ብድር መስጠት በሚቻልባቸው ሁኔታዎች ላይ የልምድ ልውውጥ ተደርጓል። ለመሆኑ ዋስትና የሌለው ብድር ምንድን ነው? ዋስትና የሌለው ብድር መያዣ አያስፈልግም። ይህም ማለት ብድሩን ሲበደሩ እንደ ቤት ወይም መኪና ያለ ንብረት ለማስያዝ ቃል አይገቡም። ከዚህ ይልቅ ባንኮች ሁለት አካሄዶችን ሊከተሉ ይችላሉ። አንደኛው በግለሰቦች ደሞዝ እና ከሌሎች ገቢዎች በሚያገኙት ገንዘብ ላይ ተመስርቶ ሊሰጥ ይችላል። የንግድ ድርጅቶች ከሆኑ ደግሞ ባላቸው የንግድ ፕላን እና ሀሳብ ላይ ተመስርቶ ጥናት በማድረግ ውጤታማ ይሆናሉ ለሚሉት የሚሰጥ ብድር አይነት ነው። በተለይ ኬንያ ለዚህ ዘርፍ ያላት ልምድ ቀርቧል። ኬንያ ውስጥ ከ80% በላይ የሚሆኑት የስራ ዕድል የፈጠሩ የማይክሮ ጥቃቅንና አነስተኛ ድርጅቶች ናቸው። በዚህም ድርጅቶቹ በሀገሪቱ ኢኮኖሚና የእድገት ስትራቴጂዎች ውስጥ ቁልፍ ሚና ይጫወታሉ። የማይክሮ ጥቃቅንና አነስተኛ ድርጅቶችን የበለጠ ተወዳዳሪ በማድረግ ሀገሪቱ በርካታ የስራ ዕድል ለመፍጠር እየሰራች ነው። የኬንያ ጥቃቅን፣ አነስተኛና መካከለኛ ኢንተርፕራይዞች ከጠቅላላው የሀገር ውስጥ ምርት 40 በመቶውን ይሸፍናሉ። በኬንያ ወደ 7 ሚሊዮን የሚጠጉ የማይክሮ፣ ጥቃቅንና አነስተኛ ድርጅቶች አሉ። 1 ሚሊዮን የሚሆኑት ፍቃድ የተሰጣቸው ሲሆኑ 6 ሚሊዮን የሚሆኑት ደግሞ ፍቃድ የሌላቸው ናቸው። በኬንያ ከሚካሄዱ የማይክሮ፣ ጥቃቅንና አነስተኛ ድርጅቶች መካከል አነስተኛ ኮንትራክተሮች፣ የመንገድ ላይ ቸርቻሪዎች፣ አማካሪዎች፣ ነጋዴዎችና ፀጉር ቤቶች ይገኙባቸዋል። የኬንያ መንግስት ያለውን ሕግ ያሻሻለ ሲሆን ለማይክሮ፣ ጥቃቅንና አነስተኛ ድርጅቶች ያለ ዋስትና የሚሰጥ ብድር እየሰጠ ነው። ድርጅቶቹ ስራቸውን ለማስፋፋት ብድር እያገኙ ነው። ብድሩ የሚበላሽ ከሆነ በሚል መንግስት የተወሰነውን የብድሩን መጠን ለአበዳሪዎች በመያዣነት ይሰጣል። እንደ ሳፋሪኮም ያሉ ድርጅቶች አነስተኛ መጠን ያለው ብድር ያለምንም ማስያዣ መስጠት ከጀመሩ ሰነባብተዋል። በተለይም አነስተኛ ድርጅቶች ሲም ካርዳቸውን በመጠቀም ብቻ አነስተኛ መጠን ያለው ብድር ያገኛሉ። በኢትዮጵያ ግን ሁኔታው ከኬንያ ይለያል። መረጃ በአንድ ላይ ተሰብስቦ ማግኘት ከባድ በመሆኑ በአበዳሪዎችና ተበዳሪዎች መካከል የመተማመን ክፍተት መኖሩ ይገለጻል። ይህንን ክፍተት በመሙላት ክፍያ የተባለው ተቋም ሲሰራ ቆይቷል። የክፍያ ዋና ስራ አስፈጻሚ ሙኒር ዱሪ ድርጅታቸው ይህንን ክፍተት ለመሙላት ለ5 ዓመት ሲሰራ መቆየቱን አንስተዋል። በዚህም ቀና የተሰኘ ሰው ሰራሽ ክህሎት ላይ መሰረት ያደረገ ስርዓት መዘርጋታቸውን አስረድተዋል። ይህ ስርዓት የማይክሮ፣ ጥቃቅንና አነስተኛ ድርጅቶችን መረጃ በመሰብሰብ ለአበዳሪዎች፣ ለተበዳሪዎች የተሻለ መረጃ እንዲያገኙ የሚያስችል መሆኑን ያስረዱት። በዚህ መሰረት የማይክሮ፣ ጥቃቅንና አነስተኛ ንግድ ድርጅቶች ያላቸውን የስራ እንቅስቃሴ ይገመግማል። ካፒታላቸው፣ የገበያ ድርሻቸው፣ ገቢያቸውና ሌላም ሌላም ይጠናል። ይህ መረጃ በሚገባ ከተደራጀ በኋላ ለባንኮች ይላካል። ባንኮች ያገኙትን መረጃ ከግምት በማስገባት ለማይክሮ፣ ጥቃቅንና አነስተኛ የንግድ ድርጅቶች ብድር የሚሰጡበት አካሄድ ነው። መረጃ አሰባሰቡ የመክፈል አቅም፣ ሰርቶ የመመለስ ችሎታ እና የመክፈል ፍላጎት እንዳለው የሚያሳዩ ናቸው። ይህም መረጃ ለባንኮች ይቀርባሉ። ባንኩም ድርጅቶቹ ያለ ዋስትና ብድር የማግኘት አቅማቸውን ይገመግማል። የተመረጡት ድርጅቶች ከባንኮቹ ያለ ዋስትና ብድር እንዲያገኙ ይደረጋል። በዚህም መሰረት ብድር ያለ ዋስትና ማግኘት የሚያስችል አቅም ይፈጠራል። ከወራት በፊት የኦሮሚያ ህብረት ስራ ባንክ ይህንን ስርዓት የሚጠቀም ሚቹ የተሰኘ መተግበሪያ ይፋ አድርጓል። በኦሮሚያ ህብረት ስራ ባንክ እና በክፍያ ፋይናንሻል ቴክኖሎጂ የቀረበው ይህ የብድር መጠየቂያ እና ማግኛ መተግበሪያ በኢትዮጵያ የመጀመሪያው መተግበሪያ ነው። ሚቹ ፈጣን፣ አስተማማኝና ማስያዣ የማይጠይቅበት የዲጂታል ብድር መተግበሪያ ነው። ሚቹ የተሰኘው መተግበሪያ መተዋወቁን የገለጹት የኦሮሚያ ህብረት ስራ ባንክ ምክትል ፕሬዚዳንት አማን ሰሚር ናቸው። ለዚህ ስራ እስከ 100 ሚሊዮን ብር መድቦ እየተንቀሳቀሰ መሆኑን አቶ ሰሚር አስረድተዋል። በዚህም ስራውን ሰኔ ላይ ለመጀመር መታቀዱ ታውቋል። በሙከራው ወቅት አዋጭነቱ ከተረጋገጠ ባንኩ ከዛ በፊትም ሙሉ ለሙሉ ወደ ገበያ ለመግባት እቅድ ይዟል። ስራው የዲጂታል ስርዓትን መከተሉ ተደራሽነቱ ላይ ጥያቄ አስነስቷል። ይህ የብድር አይነት ተግዳሮቶችም አሉት። የመጀመሪያው የማይክሮ፣ ጥቃቅንና አነስተኛ ድርጅቶች ዝቅተኛውን መስፈርት ማሟላት አለመቻላቸው ነው። እነዚህ ደግሞ የዋስትና ችግር፣ የብድር ታሪክ፣ የ financial ሁኔታና የገንዘብ እንቅስቃሴ ታሪክ መስፈርቱን አለማሟላታቸው ነው። ይህም ባንኮች ብድር እንዳይሰጡ እንቅፋት ሆኗል። ያም ሆነ ይህ ለማይክሮ፣ ጥቃቅንና አነስተኛ ድርጅቶች ያለ ዋስትና የሚሰጥ ብድር ሊቀርብ ነውና ይዘጋጁ። በብድሩ ድርጅቱን በማሳደግ እርስዎም አብሮ ይደጉ። ብድሩ ዘገየ ቢባል ሰኔ ወር ላይ ይጀምራል። ብድሩ እስኪጀምር የበኩላችሁን ዝግጅት ማድረግ ተገቢ ነው። ብድር ሲያገኙ ደግሞ መልሶ መክፈል ኃላፊነትን መወጣት ነው። ዛሬ የተበደሩትን ሲመልሱ ነገ ደግሞ ከዚህ የተሻለ ያገኛሉ። ሌሎችም ተመሳሳይ ብድሩን እንዲያገኙ ይረዳሉ። ስለዚህ በተስፋ ስራዎትን አጠናክረው ይቀጥሉ። በጉዳዩ ላይ ሀሳብና አስተያየት ካላችሁ ይጻፉልን። የዩቲዩብ ቻናላችሁን subscribe ማድረግ እና የደወል ምልክቷን መጫን እንዳይረሱ። ቸር እንሰንብት።